ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ለዛሬና በሚቀጥለው ሳምንት የማስቃኛቸውን በየአመቱ እንዳስለመድኳችሁ እንግዲህ major የሆኑ event ኦችን cover አደርጋለሁ። የዱባይ show አለ፣ GITEX፣ የላስ ቬጋስ Consumer Electronic Show አለ። ስፔንም ባርሴሎና የጀማመርኩት ነበር። በአሁኑ ግን በፈረንጆቹ የአመቱ መግቢያ ላይ የሚከናወነው ወደ ቬጋስ የአሜሪካ ከተማ የሚከናወን አመታዊ ግዙፍ የሆነ innovation show አለ። CES ይባላል፣ Consumer Electronic Show። ከጥቂት ቀናት በፊት ከ January 7 እስከ 11 በ2025 ነበር የተከናወነው። በቦታው ብዙ ጊዜ ሄጄ ዘግብ ነበረ። በአሁኑ ግን መሄድ ስላልቻልኩኝ ከስቱዲዮ ሆኜ የተከናወኑትን ወሳኝ ወሳኝ ነገሮችን እፍታዎችን እንቃኛለን። ይህ show ከ4500 በላይ ኩባንያዎች የተሳተፉበት ትልቅ የፈጠራ ትዕይንት ነው። ከ140 ሺህ ሰው በላይ ታድሞበታል። ከ6500 በላይ ሚዲያ cover የሚያደርገው ነው። ሚዲያዎች በአካል ሄደው electronic cars፣ robotics፣ sensors፣ 3D printers፣ አሁን ደግሞ AI፣ computers፣ hardware፣ software፣ digital imaging፣ የስፖርት device ኦች፣ የጤና አጠባበቅ device ኦች፣ በርካታ ከኢንተርኔት ጋር የተያያዙ ነገሮች፣ smart homes፣ smartphones፣ name it የሚጠቀሱ ነገሮች በሙሉ በብዛት የሚታዩበት ቦታ ነው። በአሜሪካ ብቻ እንግዲህ ያው እንደሚታወቀው የ consumer electronic ወይ ደግሞ device ኦች፣ የኤሌክትሮኒክ ቁሶች ጋር የተያያዙ ነገሮች የ400 ቢሊዮን ዶላር ኢኮኖሚ ነው በአሜሪካ ብቻ፣ የዓለም አቀፉን እንኳን ብንተውና ይህ እጅግ በጣም ግዙፍ የሆነ ትዕይንት ነው። ከዚሁ እንግዲህ ትዕይንት ላይ ከተከናወኑ በርካታ ወይ ደግሞ announce ከተደረጉ በርካታ ልዩ ልዩ innovation ኦች፣ የፈጠራ ስራዎች የተወሰኑትን በሁለት ክፍል በዛሬና በሚቀጥለው ሳምንት አስቃኛችኋለሁ። መልካም ቆይታ። የመጀመሪያ የምንቃኘው እንግዲህ ይሄ መኪናዎች በጣም እየተራቀቁ ሄደው የኤሌክትሪክ መኪና፣ በጋዝ የሚቀዳ መኪና ወደኋላ እየቀረ የሚሄድበት፣ driverless car ኦች ደግሞ በብዛት ሰው ሹፌር የሌለው መኪናዎች እየሆኑ ነው። Already እየተከናወኑ ነው። ከዛ አልፎ ደግሞ በ science fiction የምናያቸውን ነገሮች ደግሞ ህያው ለማድረግ ብዙ ስራዎች እየተሰሩ ነው። ከዚህ ጋር በዋናነት የሚጠቀሰው የ flying cars ወይም በራሪ መኪናዎች ናቸው። በራሪ መኪናን ወደ ከተማ ትራንስፖርት ውስጥ ማምጣት ከ science fiction ውጪ እውነት ሆኖ አላየነውም በብዛት። አሁን ግን ከሙከራም አልፎ ወደ manufacturing፣ ወደ ማምረትና ለተጠቃሚዎች ወደ ማቅረብ የሚለው ነገር በብዛት እየመጣ ይገኛል። ስለዚህ flying car ከ movie ከምናውቀው፣ science fiction ላይ ከምናውቀው እየወረደ ነው የሚገኘው። ለዚህ ደግሞ መሪነቱን እየወሰዱ ካሉ ተቋማት አንደኛው የቻይና ኩባንያ XPeng ይባላል። ይሄው በዚሁ በ electronic show ላይ በቬጋስ announce የተደረገው ደግሞ land aircraft carrier ይሰኛል። ነገሩን ለየት የሚያደርገውን የተወሰኑ ነገሮች አብረን እንቃኛለን። በዚሁ ትዕይንት ላይ announce የተደረገው ይኸው flying car ለየት ያለ ነው። መኪናም ነው፣ ድሮንም ነው። ምን ማለት ነው? መኪናው አለ፣ ባለ ስድስት ጎማ መኪና አለ። ከጀርባው ደግሞ ተዘርግቶ የ flying car መሆን የሚችል የ drone system ይዞ ነው የሚንቀሳቀሰው ማለት ነው። ስለዚህ መኪናውን ስትፈልጉት መኪና ብቻ ይሆናል። ከኋላ ግን በተጠንቀቅ ከኋላ trunk ውስጥ በተጠንቀቅ ድሮን አለ። ሁለት ሰው ይዞ ተዘርግቶ ከመኪናው ወጥቶ flying car መሆን የሚችል ማለት ነው። ስለዚህ hybrid አይነት solution ነው ማለት ነው እንግዲህ። ስለዚህ modular vehicle ይባላል። ስለዚህ መኪና ብቻ ሳይሆን personal የ air transportation ም አካቶ የያዘ ነው ማለት ነው። Demo ሰዎችን ተሸክሞ ይኸው drone system publicly announce ተደርጎ በየከተማው ይሄንን ትዕይንት በማድረግ ላይ ይገኛል። ይኸው ለየት ያለ እንግዲህ የከተማ የ transportation system ማለት ነው። 5.5 ሜትር length አለው። እንዲሁም ደግሞ 2 ሜትር ከፍታ ያለው እና ባለ 2 ሜትር width ያለው ይሄ መኪና እንዳልኳችሁ መኪናም ነው። ስድስት ጎማ አለው፣ ሶስት axis አለው። ስለዚህ በመኪና ጊዜ አራት passenger ኦችን ይዞ በምድር ላይ መንቀሳቀስ ይችላል። ነገር ግን ነገሩን ነው impressive የሚያደርገው ከጀርባ ያለው ድሮን ነው። ይሄው መኪና ግን ባለ ስድስት ጎማው መኪና 1000 ማይል በ charge መሄድ ይችላል። ስለዚህ 800 ቮልት power system electric charge የሆነ መኪና ነው። ኤሌክትሪክ መኪና ነው ማለት ነው መኪናው ድሮኑንም ተሸክሞ የሚሄደው። ነገር ግን ነገሩን excite የሚያደርገውና ለየት የሚያደርገው እንዳልኳችሁ በ rear compartment ኡ ወይም ከጀርባ ባለው የእቃ መሸከሚያ ክፍል ውስጥ foldable የሆነ eVTOL፣ eVTOL ማለት electric vehicle vertical takeoff and landing ወይ electric vertical takeoff እና landing የሚባል የሰው ማመላለሻ aircraft system ወይ ድሮን ዳችሁት በአየር ላይ መንቀሳቀስ ብትፈልጉ፣ ከተማው መጨናነቅ ቢገጥማችሁ immediately ድሮኑ ከመኪና ውስጥ deployed ሆኖ በአየር ላይ መሄድ ይችላል ማለት ነው። ስለዚህ የ ground module mothership፣ መኪናው ባለስድስት ጎማ መኪና እናት መርከብ ይባላል፣ mothership ነው። ስለዚህ ይሄ በስድስት wheel ሆኖ በሚያስፈልገው አይነት የ normal የምናውቀው አይነት የመኪና እንቅስቃሴ ሊያገለግል ይችላል። Off-road capability ያለው ስድስት ጎማ ስላለው፣ ነገር ግን የ air module ኡ በሚያስፈልግ ጊዜ በርካታ የ rotor blade ኖሮት Manual እና autonomous flight ንም አካቶ እናንተ መንዳት ከፈለጋችሁ stick አለው እንደ ሄሊኮፕተር ማለት ነው። Autonomously ደግሞ መነዳት ካለበት autonomously ራሱን መንዳት የሚችልበትም የኮምፒውተር ብቃት ስላለው በ single command ድሮኑ ከመኪና ውስጥ ይወጣል። ከዛ በኋላ ራሱን unfold ያደርጋል፣ ይዘረጋጋል። Rotor ኦቹ functional ይሆናሉ። ከዛ በኋላ ሁለት ሰው ይዞ በአስፈላጊ ሁኔታ ወደ flying car ነት በመቀየር vertical takeoff አድርጎ ምንም አይነት መንደርደሪያ ቦታ ሳያስፈልገው ከመኪናው ጀርባ እንደወጣ ራሱን takeoff አድርጎ መሄድ ይችላል። Land ሲያደርግም እዛችሁ ጋር ማረፍ ይችላል ማለት ነው። ስለዚህ ከምናውቀው አይነት የአስፋልት setup፣ normal የሆነ የ space setup የተለየ መንደርደሪያ አያስፈልገውም ማለት። ለዚህ ነው vertical landing እና takeoff ኡ በጣም ወሳኝ የሆነ feature የሆነው ማለት ነው። ስለዚህ ወደፊት ከተማዎች congested ቢሆኑ እና በ normal መኪና መንዳት ቢያስቸግር ይህንን ድሮን ከጀርባ አውጥቶ በሚያስፈልግ ሁኔታ ማድረግ ይቻላል። Off-road ደግሞ መኪናዎች መሄድ የማይችሉባቸው ቦታዎች ድረስ መኪናው የሚችሉባቸው ቦታዎች ድረስ መኪናው ሄዶ ከዛ በኋላ ወንዝ ቢሆን፣ የማይመች ተራራማ ቦታ ቢሆን ከዛች point ጀምሮ ደግሞ ድሮኑ በመውጣት የ transportation system መስጠት ይችላል ማለት ነው። ለ adventurer ኦች ሊያገለግል ይችላል። በመንግስት ስራ ውስጥ፣ በ public sector ስራ ውስጥም ደግሞ ለ rescue mission ደግሞ በጣም የማይመች ቦታ ላይ መኪና፣ የእሳት አደጋ መኪና ወይም የአምቡላንስ መኪና መሄድ በማይችልበት ቦታ ላይ ይሄ ሄዶ በዚህ አይነት ሁኔታ ላይ ለአደጋ ለ rescue mission ስራ መዋል ይችላል። ስለዚህ ከግል አጠቃቀም እስከ public sector ድረስ በርካታ ስራ ማድረግ የሚችልበት በጣም ብቃት አለው ማለት ነው። ስለዚህ የ land aircraft carrier ኡ እንዳልኳችሁ user friendly ሆኖ simplified በሆነ single click ራሳችሁ መቆጣጠር ትችላላችሁ። አለበለዚያም ደግሞ fully autonomous እንዲሆንም ማድረግ የሚችሉበት ሁኔታ ነው ያለው። ዋጋው ከ200 ሺህ የአሜሪካን ዶላር እስከ 300 ሺህ የአሜሪካን ዶላር ያህል እንደሚያወጣ ይጠበቃል። እንደ configuration ኑ፣ ውስጡ እንደሚደረግለት ብቃት ማለት ነው። ስለዚህ XPeng እንግዲህ እንደተናገረው ከሆነ በዚሁ ኮንፈረንስ ላይ በላስ ቬጋስ ማለት ነው 300 ትእዛዞችን፣ ቅድመ ትእዛዞችን ተቀብለዋል። 300 መኪናዎች። እነዚህ መኪናና የድሮን system በሰዎች ለመግዛት ከ200 ሺህ እስከ 300 ሺህ የአሜሪካን ዶላር ከፍለው ለመግዛት 300 ሺህ ቅድመ ትእዛዝ ተቀብለው ወደ manufacture እንደሚገቡና ይህንን እንግዲህ የ latest ና የ science fiction የሚመስል የ urban transport system በ2026 በሚቀጥለው የፈረንጆቹ ዓመት በቻይና market ላይ ወይ በቻይና አጠቃቀም ስርዓት ላይ እንደምናየው ነው የሚጠቀሰው። Right now use ኡ limited የሆነው በቻይና ለቻይና አገር ነው። ወደፊት ግን በ global ላይ global market interest ና የ aviation system ኡና እንግዲህ የህግ አሰራሩ ቴክኖሎጂውን እኩል በሚደርስ ጊዜ በርካታ ባለሙያዎች፣ ባለ የመንግስት ተቋማት፣ የግል ሚሊዮነሮችና ቢሊዮነሮች ስራቸውንና life ኣቸው ማቀላጠፍ የሚፈልጉ እንዲሁም adventurist ኦች ይህንን ነገር በብዛት ተጠቅመው እንግዲህ የምናየው ይሆናል ማለት ነው። እንግዲህ civilization በ science fiction በ movie የምናየው በአይናችን ወደ መሬት ወርዶ በእኛ ዘመን እያየነው እንገኛለን ማለት ነው ከ flying car አንጻር። ሌላኛው በ Consumer Electronic Show በላስ ቬጋሱ የዚህ ከጥቂት ቀናት በፊት በተከናወነው ትዕይንት ላይ announce የተደረገው major የሆነ ነገር of course ከ AI ጋር የተያያዘ ነገር ነው። እንግዲህ እንዳስተዋላችሁት በባለፉት ጥቂት ወራቶች፣ ከአሁን በኋላ በሚኖረኝ አዳዲስ episode ኦች ስለ AI ሳላወራ ማለፍ የሚከብደኝ አይነት ጊዜ ላይ ደርሰናል። ማወቅ አለብን፣ ማወቅ አለባችሁ። እንደ ማህበረሰብ፣ እንደ ሀገር፣ እንደ ግለሰብ፣ እንደ ወጣት፣ እንደ next generation በ AI ላይ እየተከናወነ ያለውን ነገር ጥሩውን እና መጥፎውንም ማወቅ አለብን እንደ አስፈላጊነቱ መዘጋጀት እንዲቻል። እና ያው ስለ AI ሁልጊዜ በ topic ኦቼ ላይ ይኖረኛል ማለት ነው። እንግዲህ የዛሬ የማቀርብላችሁ more AI ከ software ኡ አንጻር ሳይሆን ከ hardware ኡ አንጻር ነው። ከጀርባ ያለው የ AI compute ማድረጊያ ኮምፒውተር ነው ይህን ሁሉ ተአምር እየፈጠረ ያለውና ያ ደግሞ ወደሚቀጥለው አስገራሚ level ውስጥ የገባበትን announcement በዚህ ኤግዚቢሽን ላይ በተከናወነው ላይ ያለውን ነገር ነው የምነግራችሁ ማለት ነው። ኤንቪዲያ፣ ይሄ ስም ለሁላችሁም መቼም አዲስ አይደለም። እያንዳንዱ በዓለም ላይ የምናየው የ AI compute እና AI በዚህ አይነት በሚያስደንቅ ነገር ላይ እንድንደርስ ከሆነበት ነገር ዋነኛው ከኋላ ያለው AI ን process ማድረግ የሚቻልበት super computer ነው። ያን ለማድረግ ደግሞ ኤንቪዲያ የሚባለው ተቋም GPU ወይ ደግሞ graphical processing unit የሚባለውን የ chip አይነት የግድ ማምረት ነበረበት። ይሄ ባይኖር AI የሚባል ዛሬ የምናውቀው ነገር የለም ማለት ነው። ስለዚህ ይሄ ነገር ደግሞ የምናውቀው ብዙ ጊዜ እንደዚህ አይነት የ AI power ወይም AI ን process ማድረግ የሚችሉ super computers እጅግ በጣም ውድ የሆኑ፣ በተቋማት እንደ OpenAI፣ እንደ ጉግል፣ እንደ ማይክሮሶፍት፣ እንደ ፌስቡክ ያሉ ተቋማት ጋር ባሉ data center ውስጥ የሚቀመጡ ወይም የመንግስት ተቋማት ውስጥ የሚቀመጡ እንጂ በግለሰብ ደረጃ የ AI super computer የተለመደ አይደለም። Nvidia ይህንን game completely የሚቀይርበትን ነገር ነው announce ያደረገው። አሁን ላይ በጣም የምንቀናባቸው፣ በጣም የሚያጓጉን፣ እጅግ በጣም በርካታ ሚሊዮን ዶላር ያወጣሉ የምንላቸው AI powered የሆኑ ኮምፒውተሮች፣ GPU powered የሆኑ super ኮምፒውተሮች የ Nvidia CEO ጄንሰን ሁዋንግ አሳውቋል። እያንዳንዳችሁ እጅ ላይ ደግሞ አስቀምጠዋለሁ ብሎ የተናገረበት ሁኔታ ነው የሆነ እጅግ በጣም ይሄ ከ science fiction ም ያለፈ አስደናቂ ነገር ነው። እንግዲህ ይህንን ነገር ነው ያደረገው። Project Digits ይባላል። ይሄው ነገር ምንድን ነው? በዚሁ ትዕይንት ላይ የተዋወቀው የ3000 የአሜሪካን ዶላር AI super computer፣ GPU power የሆነ ኮምፒውተር በኮምፒውተር በ personal PC በ desktop level ለእያንዳንዱ ሰው ለሽያጭ ሊቀርብ መሆኑ announce የተደረገበት ሁኔታ ነው ማለት ነው። ይሄ እጅግ በጣም ከፍተኛ የሆነ implication ያለው፣ እጅግ በጣም አስገራሚ የሆነ የማይታመን ነገር ነው። እንደዚህ አይነት ኮምፒውተሮች አሁን በ3000 ዶላር ለእያንዳንዱ ሰው እሸጣለሁ ብሎ እየተናገረ ያለው ኮምፒውተር ከጥቂት ዓመታት በፊት በሚሊዮኖች ዶላሮች የሚቆጠር የኮምፒውተር አቅም ያለው እንግዲህ መሽን ነው ማለት ነው። ስለዚህ እንዲህ አይነቱ ነገር በብዛት አሁን በሽያጭ ሆኖ በብዙ ሰዎች ላይ እጅ በሚቀመጥ ጊዜ የ AI researcher ኦች፣ የ data scientist ኦች፣ even የኮሌጅ ተማሪዎች፣ ኢንጂነሮች የሚደንቅ የሆነ የ computational power ን እጃቸው ላይ ወይ table ኣቸው ላይ የሚያስቀምጥበት ብቃት ነው እንግዲህ የተፈጠረው ማለት ነውና ይሄ ለብዙዎች እስካሁን የማይታመን ዜና ሆኗል። ይሄ እንግዲህ የ3000 ዶላር የ AI powered የሆነ super computer፣ GPU powered የሆነ super computer የተሰራው GB10 Grace Blackwell super chip የሚባል የ Nvidia ሚስጥራዊ የ GPU chip የተገጠመለት፣ ሚስጥራዊ ያልኩበት ምክንያት ምንድነው? ሌሎች ሰዎች እያዩ አባዝተው ገቢያቸው እንዳይወስዱባቸው ነው። እንግዲህ እንዲህ ነው። 20 core ARM based CPU እንዲሁም ተከቶለታል። Nvidia's latest generation GPU ም አለው። እንግዲህ አስቡት፣ ይሄ ሁለቱ ተደምሮ ነው delivering up to 1 petaflop። ይሄ እንግዲህ በኮምፒውተር አጠራር 1 petaflop of AI performance ምን ማለት ነው? ይህንን በ perspective ወይም በእይታ ውስጥ ለማስቀመጥ that's 1 quadrillion የ AI calculation per second ማለት ነው። Quadrillion የ AI calculation per second ማድረግ የሚችል super computer በ3000 ዶላር ቤታችሁ ልታስቀምጡ ነው ማለት ነው። እንግዲህ ይሄ የሚያስደንቅ implication ነው ያለው ማለት ነው። ከዚህም በተጨማሪ 128 gigabyte unified የ RAM memory አለው። አስቡት እንግዲህ 4 terabyte solid state hard drive አለው። Project Digits ይህንን ማድረግ የሚችልበት ብቃት፣ ከዚህም የተነሳ የ AI ሞዴሎችን እስከ 200 ቢሊየን parameter ኦችን process ማድረግ ይችላል። 200 ቢሊየን የ AI model parameter ኦችን handle ማድረግ ይችላል የ3000 ዶላር super computer ማለት ነው። ስለዚህ ይህንን እንግዲህ ለ demanding task ደግሞ አይ ከዚህ በላይ ነው ፈልገው ካላችሁ ሁለት የ3000 ኮምፒውተሮችን አንድ ላይ link በማድረግ 6000 ዶላር invest አድርጋችሁ ማለት ነው 405 ቢሊየን parameter ኦችን AI model ላይ በምትሰሩ ሰዎች ያን ማድረግ የምትችሉበትን የ data center almost የሚመስል ብቃት እችን የምታክል ኮምፒውተር ላይ ይሰጣችኋል ማለት ነው። ይሄ ማለት እንግዲህ complex የሆነ የ AI ሞዴሎችን once require የሚያደርግ የነበረው ትልቅ የሆነ data center፣ ትልልቅ ኩባንያዎች ውስጥ የሚገኝ data center የሚያደርገውን ነገር desktop ኣችሁ ላይ በዚህ አይነት amount መያዝ የምትችሉበትን ብቃት የሚሰጠው ማለት ነው። Perspective ልስጣችሁ ይህንን almost comprehend እንድናደርገው ማለት ነው። OpenAI GPT ሁላችንም እንጠቀማለን። OpenAI አሁን ያለው ካሉት ሞዴሎች ውስጥ አንደኛው version GPT-4o ይሰኛል አይደለም? ምን ያህል መሰላችሁ የዚህ parameter እዛ ላይ እየተጠቀማችሁ generative AI የምታደርጉበት ማለት ነው። ወደ 200 ቢሊዮን parameter ነው process የሚያደርገው። በዛ አይነት parameter ነው ያንን ስራ task የሚያከናውንላችሁ። ወይም ደግሞ ኢላን ማስክ announce ያደረገው Grok 1 የተሰኘው ደግሞ የ AI ደግሞ ሞዴል 314 ቢሊዮን parameter ነው እንግዲህ process አድርጎ task ኣችሁን የሚሰራላችሁ። የጄንሰን ሁዋንግ የ single handedly ይሄንን ነገር data center ን ማለት ነው። እንግዲህ አሁን OpenAI የምናወራው እኮ ChatGPT data center ነው የምናወራው ወይ data center magnitude ያለው compute power ነው የምናወራው። Grok ም እንደዚሁ። ጄንሰን ሁዋንግ የ Nvidia CEO single handedly ያንን የ data center ብቃት፣ የ AI compute ብቃት ነው ለ individual users በ3000 ዶላር እሸጣለሁ ብሎ announce ያደርጉ ማለት ይሄ mind blowing የሆነ ነገር ነው። Imagine personal computer በዚህ አይነት amazing power በ3000 ዶላር እንግዲህ ገዝታችሁ ቤታችሁ ስትወስዱ ማለት ነው። ይህንን ሌላ perspective ልስጣችሁ ለማነጻጸር እንዲያግዝ ማለት ነው። Imagine ይሄ አይነት reality በ2000ዎቹ 2000 ዓመት millennium ከገባ በኋላ በነበሩት super ኮምፒውተሮች በጣም እያደጉ በነበረበት ዘመን፣ AI ም ገና ብቅ ብቅ እያለ በነበረበት ጊዜ፣ በጣም ረዥም ጊዜ አይደለም የምናወራው፣ 20 22 ዓመት የመሳሰለውን ነው የምናወራው ያለ ነው። At that time super computer በዚህ አይነት አሁን ጄንሰን ሁዋንግ ባመጣው የ3000 ዶላር super computer ልክ ብቃት ያላቸው፣ ማለትም 1 quadrillion calculation per second ማድረግ የሚችሉ ኮምፒውተሮች exist ም አያደርጉም ነበር። አሉ፣ ውድ ናቸው አይደለም እኮ የምላችሁ፣ exist ም አያደርጉም ነበር። ለመጀመሪያ ጊዜ እንደዚህ አይነት super computer announce የተደረገው በ IBM በ2008፣ እንደ ፈረንጆቹ በ2008 ዓመተ ምህረት ነበር። በ2008 ነበር። ዋጋው ስንት ነበር መሰላችሁ? 2008፣ አሁን እኮ የምናወራው 2008 የ European፣ አሁን 2025 ላይ ነው። 133 ሚሊየን የአሜሪካን ዶላር cost ያደርጋቸው ነበር። እንዲህ አይነት capability ያለው super computer size ኡም ትልቅ ነበር። Main massive የሆነ infrastructure፣ ሙሉ room የሞላ 12966 processor እና 116 core ያለው ግዙፍ የሆነ፣ ይሄ እኮ አሁን ስለ 60ዎቹ ማውራ ይመስላል። በ60ዎቹና በ50ዎቹ ምናምን ስለነበረ ኮምፒውተር ማውራ ይመስለው ምን ያህል የኮምፒውተር compute power እንዴት እየፈጠነ እንደሄደ ማሳያ ነው የሚሆነው። 2008 ላይ IBM የሰራው super computer ግዙፍ በመጠኑ ዋጋው 133 ሚሊዮን ዶላር ያወጣ ነበር። አሁን ግን አንዲት ላፕታፕ የሚያክል ኮምፒውተር size ኡ አንሶ ዋጋው ወደ 3000 ዶላር ወርዶ ስናይ ዋጋው በ99.997% መውረዱን የምታዩበት እውነታ ነው እንግዲህ የምናየው ማለት ነው። ስለዚህ እንዲሁም ደግሞ የ power consumption ኑ የ2008 የነበረው የ IBM super computer 133 ሚሊዮን ዶላር የሚያስከፍለው ኮምፒውተር 2.3 ሜጋዋት power consume ያደርግ ነበር። እንዲህ አይነት ነገር serious የሆነ computational power ብቃት እንዲኖረው ማለት ነው። ያ ማለት 1500 ቤቶችን ማብራት የሚችል የኤሌክትሪክ power ብቃት ነው። አሁን የምናወራው ኮምፒውተር ግን 3000 ዶላር ነው። ዋጋው በ99.997% ያነሰ ነው። እንዲሁም ደግሞ የሚጠቀመው የኮምፒውተር power ልክ ላፕቶፓችሁን desktop ኣችሁን ስትሰኩ የምትጠቀሙበትን power ብቻ ነው የሚጠይቃችሁ ያለው ማለት ነው። Incredibly mind blowing የሆነ energy efficiency፣ የ cost efficiency ያለው እና ደግሞ ብቃቱ ደግሞ እጅግ በጣም ልዩ የሆነ ኮምፒውተር ነው ማለት ነው። እንዲህ አይነት ነገር የምናይበት ዘመን አሁን ነው ብለን አናስብም ነበር። ብዙ በቴክኖሎጂ ሙያ ላይ ያሉ ሰዎች እንዲህ ያለ super computer በአጭር በአስራ ምናምን ዓመት ልዩነት ውስጥ በዚህ አይነት ዋጋ ወርዶ የሰው desk ላይ በሚቀመጥበት ዋጋ ተሰርቶ ህያው ይሆናል የሚል እምነት ማንም ሰው አልነበረም። ስለዚህ mind blowing የሆነ ነገር ነው በ Nvidia በዚሁ ትዕይንት ላይ announce የተደረገው ማለት ነው። ይህ ማለት እንግዲህ accessibility of super computer power ለ individual researchers፣ ለትንንሽ startup ኦች፣ በ AI ላይ ተመስርተው በርካታ solution አምጥተው ትልልቅ valuation ያለውን startup ማቋቋም ለሚፈልጉ ተቋማት፣ ግለሰቦች፣ ድርጅቶች፣ ተማሪዎች፣ researcher ኦች፣ ለማንኛውም ሰው እንግዲህ ወይም ደግሞ even አፍሪካ ውስጥ ላሉ ሀገራት GPU power በጣም ውድ ነው ለሚሉት data center ለማቋቋም even በመንግስት ደረጃ በሀገር ደረጃ ሊያግዝ የሚችል እጅግ በጣም አስገራሚ የሆነ እንግዲህ ክስተት ነው ማለት ነው። በዚሁ ነገር ላይ የተዋወቀው የ Nvidia የ3000 የአሜሪካን ዶላር super computer። ከዚህም በተጨማሪ ይሄው ኮምፒውተር ማድረግ የሚችለው ምንድነው? Hardware ሰጥቶ ብቻ አይሄድም። አብሮ embedded የሆኑ pre design የሆኑ የ AI ሞዴሎችን አብሮ የ software library እንላቸዋለን። በ technical አጠቃቀሙ popular የሆኑ framework ኦችን support የሚያደርጉ፣ የ AI train ማድረግ የምትፈልጉ፣ የሆነ solution መስራት ብትፈልጉ PyTorch፣ Python፣ Jupyter የመሳሰሉትን በሙሉ support የሚያደርግ preloaded የሆኑ የ AI software library ዎችን አካቶ መምጣት የሚችል፣ ልክ desktop ወይም ደግሞ የ PC ስትገዙ Windows operating system አብሮ እንደሚመጣላችሁ ማለት ነው። ይሄኛው ደግሞ የ AI model train ማድረጊያ ሞዴሎች አብረው loaded ሆኖ ይመጣላችኋል። ይሄ እጅግ በጣም አስገራሚ የሆነ በዚህ ዘመን ላይ እንደዚህ እንደርሳለን ተብሎ የማይታሰብበት አይነት ነገር ነው። እንግዲህ size ኡ ቅድም ባልኳችሁ የአንድ desktop ወይም ደግሞ Mac ተጠቃሚዎች ካላችሁ የ Mac mini size ያለው ነው ቪዲዮ ላይ እንደምታዩትና እጅግ በጣም የሚገርም የሚገርም ዘመን ላይ እንገኛለን። ከጥቂት ዓመታት በፊት በትልልቅ data center ኦች፣ cloud data center ኦች ላይ ብቻ ያለን ብቃት አንድ መጋዘን በሚያክል ውስጥ desktop ኣችሁ ላይ ሲቀመጥ ማየት የማይታመን ነገር ነው ማለት ነው። ስለዚህ game changer ነው ለ AI community ው፣ significant የሆነ የ AI ደግሞ ብቃት ውስጥና ከዚህ በፊት ያልሰማናቸው ነገሮች ውስጥ ደግሞ የሚከተን ጊዜ ውስጥ እንገባለን። AI አሁን ላይ movie እየሰራ ነው፣ ሙዚቃ እየሰራ ነው ብዬ ብዙ ጊዜ ደጋግሜ እነግራችኋለሁ። ይሄኛው ደግሞ ሲመጣ ምን አይነት ነገር ውስጥ እንደሚከተን ማሰብ ራሱ አይቻልም። ነገሩን በጣም የሚገርመው ይሄ ወደፊት ነው የሚመጣው ምናምን የሚባል ሳይሆን Nvidia ኩባንያው announce ያደረገው ምንድን ነው? Announce አድርጌያለሁ፣ ዋጋ ተናግሬያለሁ። ከ May 2025 ከ4ና ከ5 ወር በኋላ ይሄ ነገር ገበያ ላይ ይቀርባል ብሎ የተናገረውና እጅግ በጣም የሚያስገርም የ digital era ላይ እንገኛለን። መልሼ ወደ መኪና ቴክኖሎጂ ውሰዳችሁ። በዚሁ በላስ ቬጋስ የ Consumer Electronic Show ከጥቂት ቀናት በፊት ተከናወነው ትዕይንት ላይ ይፋ የተደረገው ደግሞ ሌላ የመኪና ቴክኖሎጂ ሆንዳ የምንለው የምናውቀው brand ነው። Zero Series ብለው announce ያደረጉት ነው። ይሄ እንግዲህ አዲስ የሆነን የ automotive innovation ወይ ደግሞ የመኪና ስልጣኔ ውስጥ ደግሞ የሚከተልን ነገር የሚያሳይ ፈር የሚቀድ አይነት ሁኔታ ይመስላል። በዚሁ ትዕይንት ላይ የተዋወቀው ማለት ነው። Honda's Zero Series redefine የሚያደርገው የኤሌክትሪክ vehicle ን landscape ኡን፣ በአጠቃላይ cutting edge የሆነውን የአነዳድ ስርዓትን እና ሙሉ በሙሉ የሆነውን የመኪና ሁለንተናዊ አዲስ በሆነ ሁኔታ human centric design ይሉታል። ሰው ተኮር በሆነ ዲዛይን ውስጡንም ውጩንም የተሰራበት አይነት ሁኔታ ነው announce የተደረገው። ስታዩት ከ straight out of science fiction ነው የሚመስለው። አጠቃላይ ዲዛይኑም፣ ውስጡ ያለውም ሁኔታ፣ functionality ዎቹም፣ የሚያደርጋቸውም ብቃቶች ማለት ነው። ነገሩን ለየት የሚያደርገው ደግሞ አሁንም እንደ science fiction አድርገው concept የምንለው ነገር አለ። በዚህ በ innovation announce ሲደረግ concept ነው፣ መቼ እንደሚመጣ አይታወቅም የሚባሉ አሉ፣ አዳዲስ ነገሮች ሲመጡ። ይህን ለየት የሚያደርገው ግን አሁን በዚህ በሰሜን አሜሪካ ገበያ ላይ በ2026 ጀምሮ ለሽያጭ የሚቀርብበት የ manufacturing ስርዓት ውስጥ ይገባል። ይህም ደግሞ የሚመረተው እንዲያውም የኦሃዮ ከሚገኘው የሆንዳ የባትሪ ማምረቻ ወይ ኤሌክትሪክ መኪና ማምረቻ ተቋም ነው ተብሎ announce ተደርጓል ማለት ነው። ስለዚህ ይሄ የባትሪ በጣም ለየት የሚያደርገው thin፣ በጣም ቀጭን የሆነ ባትሪ በመሆኑ charge የማድረግ ብቃቱ ከዚህ በፊት ከለመድነው የኤሌክትሪክ መኪና በጣም ለየት ይላል። እንደ company ው ገለጻ ከሆነ ከ10 እስከ 15 ደቂቃ ብቻ በሚፈጅ ሁኔታ ባትሪው መኪናችሁን ልክ ጋዝ ከምትቀዱበት ወይ ደግሞ ጋዝ ወረፋ ከምትይዙበት በጣም ያነሰ ማለት በ15 ደቂቃ ውስጥ መኪናችሁን ሰክታችሁ full charge ሲያደርግ ወይም ደግሞ charge ሲያደርግላችሁ ማለት ነው። ይህንን ነው እንግዲህ ሆንዳ announce ያደረገው የኤሌክትሪክ የባትሪ charge አደራረግ ቴክኖሎጂ ማለት ለመኪናው። ስትገቡ እጅግ በጣም በተለየ ሁኔታ minimalist design የምንለው አለ። Minimalist ማለት በጣም አነስ ያለ፣ ግርግር የሌለበት clean የሆነ ዲዛይን የምንለው ነው። Minimalist design ተደርጎለት physical knobs ወይ ደግሞ physical የሚነኩ button ኦች ሳይሆን ሙሉ በሙሉ በ touch screen የተደረገ ብቻ ያለበት የ digital cockpit ልክ የ plane የሚመስል የ five screen dashboard አለው። ብዙ ጊዜ የምናውቃቸው screen ኦች ወይ መሀል ላይ ነው ወይ በሹፌር፣ ይሄ ግን five screen dashboard ተደርጎለት እያንዳንዶቹ control ኦችን minimum በሆነ intuitive እና immersive ወይ በጣም ምቾት በሚሰጣችሁ አይነት ሁኔታ experience እንድታደርጉ የተደረገለት የ interior system ም አለው ማለት ነው። የዚህ advanced battery ቴክኖሎጂ እንግዲህ የ Zero Saloon የሚባለው 300 ማይል፣ ቅድም እንዳልኳችሁ fast charging አለው። ነገር ግን ሌላው ለየት የሚያደርገው ደግሞ እስከ 300 ማይል single charge በጣም ረዥም የሆነ ማይል እንድትሄዱ ማድረግ የሚችልበት ብቃት አለው ማለት ነው። በኪሎ ሜትር ከሆነ I think ወደ 500 ምናምን ኪሎ ሜትር ስትቀይሩት ማይሉን ማለት ነው። በዚህ አይነት ሁኔታ ማድረግ የሚቻልበት ነው። ከዚህም ባሻገር AI የምንለውን ነገር በዚህ የመኪና ቴክኖሎጂ ውስጥም አቀናብሮ ያመጣው ሁኔታ አለ፣ የሆንዳ የመኪና አምራች ማለት ነው። ስለዚህ የዚሁ የ AI chip በዚህ መኪና ላይ የተገጠመለት የ AI computational power level 3 ወይ ደግሞ ሶስተኛ ደረጃ የሚባለውን የ self driving ብቃትም አካቶለታል። ስለዚህ autonomous driving ም ተካቶለታል። Full control ከእናንተ ላይ ወስዶ operating during select part of journey እንደ የሰው ጣልቃ ገብነት በሌለበት በማያስፈልግ ሁኔታ ሁሉ መኪናው ራሱን መንዳት የሚችልበትም level 3 AI powered የሆነ autonomous driving ወይ ደግሞ ሰው አልባ ነጂ አልባ ስርዓትም ተካቶለታል ማለት ነው። ዋጋ እና ሌሎች detail ኦች በቅርቡ እንደሚነገር ነው እንደሚገለጥ ነው የተነገረው። ነገር ግን እንዳልኳቸው 2026 manufacturing ተጀምሮ ለገበያ እንደሚቀርብ ነው announce የተደረገው ማለት ነው።
የመጀመሪያ ክፍል ፕሮግራም ከላስ ቬጋስ የተከናወነውን የ Consumer Electronic Show ትዕይንት ክፍል አንድ የማበቃው አንድ ተጨማሪ announce የተደረገ gadget technology innovation ነግሬያችሁ ነው። ይሄውም garden system ጋር የተያዘ ነው። ብዙ ጊዜ ቆስጣ፣ ሰላጣ፣ tomato፣ cherry ወይም ቅመማ ቅመምን የሚሰጡ ነገሮችን herbs የምንላቸው ማድረግ ከፈለጋችሁ የጓሮ አትክልት ያስፈልጋችኋል። ትንሽ ቦታ ኮትኮት ኮትኮት አድርጋችሁ ነው የእነዚህ ነገሮች ማምረት ወይም ማፍራት ያለባችሁ። ነገር ግን ያ ነገር ቀርተዋል የሚለን አይነት innovation ብቅ ብሏል። በጣም በጣም በሚገርም ሁኔታ የቤታችሁ counter ኣችሁ ላይ፣ የ kitchen table ኣችሁ ላይ ተቀምጦ ውበትም ሰጥቶ ነገር ግን የምትፈልጓቸው እነዚህን አይነት የትንንሽ የጓሮ አትክልቶች ማምረት የሚችል innovation በዚሁ የ Consumer Electronic Show ላይ announce ይባላል። Plantform እንግዲህ Fogponics የሚባል ቴክኖሎጂም እንደሆነ ነግራችኋለሁ። በመጠቀም ይኸው የ Fogponics የእጽዋት አበቃቀል ደግሞ ሙከራ ህያው የሆነው ናሳ በናሳ ተቋም ነው። ናሳ እንደምታውቁት ሳይንቲስቶቹን ወደ space center ይልካል፣ ወደ International Space Center ይልካል። እዛ በሚሆኑ ጊዜ እኔና እንደናንተ ግሮሰሪ ብቅ ብለው፣ ገበያ ብቅ ብለው ካሮትና ድንች መግዛት አይችሉም። ይወሰድላቸዋል ምግብ። ምግቡ ግን በሚያልቅ ጊዜ ወይ ደግሞ ሁልጊዜ መመላለስ expensive ከሆነ በቂ የሆነ የተወሰኑ basic የሆኑ ሰላጣ፣ ቲማቲም የመሳሰሉ ነገር እዛው ማብቀል እንዲችሉ ይፈለጋል። እዛ ደግሞ አፈርና ኦክሲጅን እና የምትሉት እንደ ልብ የለም። ስለዚህ ያንን አትክልት በዛ አይነት environment እንዴት እናብቅል ብለው ሲያስቡ የፈጠሩት የአበቃቀል ስርዓት ነው። ያንን እንግዲህ አሁን ወደ መሬት ወርዶ ደግሞ ለሰዎች መጠቀም እንዲቻል የተደረገበት ነው። Instead of እኛ የምናውቀው አይነት ውሃ ከአፈር ተገናኝቶ እና በሚታወቅ አይነት open door ላይ ፀሐይ እያገኘ አትክልት ይበቅላል ነው። ነገር ግን soil ን avoid በማድረግ traditional hydroponics የሚባል አለ። Soil ን ብቻ avoid አድርጎ በ tube system በውሃ ላይ መር የሆነ፣ ይሄኛው ግን በ fog ነው ወይ ደግሞ mist የምንለው ይሄ ትንን እያለ የሚረጭ አይነት የውሃ አላር እሱን በማድረግ nutrient የሆነ rich የሆነ የአትክልትን ማብቀል የሚችል፣ አፈር ውስጥ እየተገኘ አትክልትን ማብቀል የሚቻልበት ነገር በነዛ በብንን በሚሉ በውሃ ውስጥ አብሮ ተቀላቅሎ በመስጠት plant ኦችን nourish በማድረግ faster የሆነ growth፣ ትክክለኛ የሆነ አትክልት ማብቀል የሚቻልበትን ነገር በ oxygenation በመስጠት የሚደረግበት ነው። Traditional የሆነው hydroponics ከዚህ fogponics የሚባለው በፊት የታወቀ ነው፣ ይታወቃል። Indoor gardening አዲስ አይደለም። ነገር ግን በጣም ሰፊ የሆነ tube ነገር ተደርጎለት ከዛ በርካታ ውሃ በዛ ውስጥ የተላለፈ ውሃው recycle እያደረገ ያው soil የሌለው የ indoor system ማለት ነው አለ። ብዙ ጊዜ nutrient rich የሆነ water ን በመጠቀም soil ን ብቻ avoid በማድረግ በርካታ ነገሮች የሚበቅሉበት ነው። Vegetables፣ herbs፣ flowers፣ ሰላጣዎች የመሳሰሉት። Fogponics ይሄኛው ወደሚቀጥለው level ነው የወሰደው። Soilless method ሆኖ አሁን ደግሞ water የሚባለው በጣም በርካታ የ water circulation ብቻ ሳይሆን fine የሆኑ mist ን ወይ ደግሞ እንደዚህ ትናኝ የሚመስሉ የውሃውን አይነት ሁኔታ በመጠቀም nutrient rich የሆኑ ነገሮችን፣ ኬሚካሎችን፣ የሚያበቅሉ ነገሮችን፣ ሚኔራሎችን በመስጠት ከዛ ከብናኙ ጋር እና የተለያየ አይነት የ setup ማድረግ ኦክሲጅንን እና የመሳሰሉ ነገር በመስጠት ለ plant root የሚያስፈልገውን ነገር nurture አድርጎ በዚች ትንሽ የሆነች እቃ ውስጥ የ kitchen ኣችሁ table ላይ ቁጭ እንዳለ ሰላጣ፣ ትንንሽ የቲማቲም herb ሲበቅልላችሁ ማግኘት ነው። ይሄ በጣም በአጭር ጊዜ ውስጥ ማድረግ የሚቻልበት ሁኔታ ነው። Fogponics ን ለየት የሚያደርገው ናሳ እንደምታውቁት በ space center ላይ እያሉ ውሃ በጣም በጣም scarce የሆነ resource ነው። በጣም በጣም recycle እያደረጉ ነው የሚጠቀሙት። Waste ኣቸውን ይጠቀማሉ recycle እያደረጉ፣ ውሃ ዝም ብሎ እየተቀዳ ስለማይገኝ መሬት ላይም ውሃን ለምን እናባክናለን የሚለውን concept አምጥቶ ነው። 98% less water በመጠቀም ነው እንግዲህ አትክልት የሚያበቅልላችሁ። አስቡት፣ soil የሚባል የለም ጭራሽ። ውሃውም ደግሞ 98% less ውሃ በመጠቀም mist ስለሆነ የሚያደርገው፣ ያን የሚያደርገው ሰው ጣልቃ ገብነትም አይፈልግም። Smart app companion ያለው device ኡ ከ app ጋር የተያያዘ ነው። በ app ኡ አማካኝነት human intervention ሳያስፈልግ plant የሚያስፈልገው need adjust light የ lighting system ም አለው። Lighting schedule ኡን እና reminder for water ና nutrient ኡን refill ለማድረግ ያን reminder በማድረግ app ኡ በስነ ስርዓት ያን አድርጎ እናንተ ስራችሁ normal ኑሯችሁን እየኖራችሁ እንዲህ ያለ የተለያዩ መጠነኛ የሆኑ የጓሮ አትክልቶች በቤታችሁ ላይ ሲበቅል ታያላችሁ። ውበትም ሰጥቷችሁ ማለት ነውና እጅግ በጣም የሚገርም ሁኔታ one of 15 pre seeded የሆኑ plant አሉ፣ pod ኦች አሉ። 15 አይነት ምርጫ አላችሁ የሚበቅሉ ነገሮች ማለት ነው፣ ከአበባ ጀምሮ እስከሚበላው ነገር። ስለዚህ ከዛ በኋላ water ና nutrient ን በማድረግ Plantform የሚባለው ይሄው ለየት ያለ innovation በውስጡ የራሱን ስራ ሰርቶ አብቅሎላችሁ ለእናንተ የምትፈልጉት ነገር ይሰጣችኋል ማለት ነው። ከ cherry tomato እንዳልኳችሁ እስከ basil፣ fresh basil ይሁን ሌላም እንዲሁም ደግሞ ለውበት የሚሆኑ አበባዎችን ይሁን በርካታ ነገሮችን ማብቀል ይችላል። ውበቱም ጥቅሙን አስቡት፣ ጓሮ እንኳን ባይኖራችሁ ማለት ነው። ስለዚህ በዚህ sleek በሆነ ዲዛይኑ Plantform decor ን ከ actual ከጥቅም ጋር ስታዩት ለ decor purpose ይጠቅማል። Lighting ኡ ምኑ ምኑ ግን ደግሞ የሚበላ ነገርም ወይ ደግሞ የሚያምርም ነገርም አበባም ይሰጣችኋል ማለት ነው። ዋጋው ነው ደግሞ ዋጋው የ500 የአሜሪካን ዶላር ጀምሮ ለገበያ እንደሚቀርብ ነው የተነገረው። ስለዚህ grocery store ን የማይመቻቸው ሰዎች goodbye የሚሉበት፣ at least herb እና ትንሽ ሰላጣ፣ ቆስጣ የመሳሰለው ነገር መግዛት የማይፈልግበት፣ እንግዲህ $500 ከገዛችሁ አስቡ፣ በቀላሉ በተከታታይ ሄዳችሁ ግሮሰሪ ሰላጣና ቲማቲም ብትገዙ ከተወሰነ ጊዜ በኋላ ያን ያህል ብር አውጥታችኋል already ለግሮሰሪ። ይሄ ግን ካለ ሁልጊዜ ያን በማድረግ of course nutrient ኦቹ pod ኦቹ መገዛት አለባቸው። በቀጣይነት ያንን supply ማድረግ ይኖርባቸዋል። ነገር ግን still affordable እንደሆነና future urban living፣ smart urban living የመሳሰለው ነገር የእርግጥ የሚያጠናክርና የሚያስረግጥ አይነት ነገር ሆኖ እናየዋለን። ይሄ ማለት ግን የምንወደው አይነት ከተፈጥሮ ጋር የሚያነካካን አፈር በእጃችን ቆፍረን እጃችን ላይ አፈር ኖሮ የውጭ አየሩን enjoy እያደረግን ያለው የእርሻ ስርዓት አያስፈልግም፣ ትክክል አይደለም ማለት አይደለም። የተፈጥሮን ነገር የሚያክል የተፈጥሮን ነገር enjoy ማድረግ፣ ሰው የጓሮ ካለው ከተመቻቸለት ጓሮ ኮትኩቶ አብቅሎ ቀጥፎ ይዞ ሲገባ ያ የተፈጥሮ ሂደት እንደሱ የሚያረካ ነገር የለም። ስለዚህ ያ እንዳለ ሆኖ ነገር ግን ያ የማይመቻቸው የከተማ ስርዓት ውስጥ ያሉ ያ ምቾት ውስጥ የሌሉ ደግሞ ሰዎችና innovation ኑንም appreciate እንድታደርጉ ነው ወደ እናንተ ያመጣሁት እንጂ መሬትና ጥሩ ጥሩ አየርና ጥሩ አፈር ያደለው ማህበረሰብ፣ ሀገር፣ community ያንን enjoy ቢያደርግ ወሳኝ ነው፣ እንዲሁም የበለጠ ነው ብዬ ነው እኔ በግሌ የማምነው። ግን ይሄ innovation የሚያስፈልግበት ሁኔታ አለ። ነገሩን መሰራቱ አስገራሚ ስለሆነ ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። ከላስ ቬጋስ ከተማ Consumer Electronic Show የ2025 ትዕይንት ላይ ሁልጊዜ እዛ እንደሚሄደው ባልሄድም በምናብ ወስጃችሁ ከስቱዲዮ ሆኜ ከተከናወኑ አስገራሚ ነገሮችን የተወሰኑትን ዛሬ ቃኝተናል። በሚቀጥለው ሳምንት በዚሁ ትዕይንት ላይ ከተከናወኑ ሌሎች አስገራሚ ነገሮችን ጨምሬ አስቃኛችኋለሁ። ስለዚህ በአካል እንኳን ባንሄድ የተከናወኑትን ወሳኝ ነገሮች ማግኘት፣ መስማት፣ መዝናናት፣ መገረም እንድትችሉ ከስቱዲዮ ሆኜ ያንን አድርጌያለሁኝ። ሳምንት በዚሁ ፕሮግራም በክፍል 2 እስከምንገናኝ ቸር ሰንብቱ።